ባለፉት ዓመታት በኢትዮጵያ የልማት ስራዎች ላይና በሀገር ብሔራዊ ጥቅም ዙሪያ ዲያስፖራው ሲያደርግ የነበረው ሁለንተናዊ ተሳትፎ ቀላል የሚባል አይደለም። በዋናነትም በኢትዮጵያ የዲያስፖራው የልማት ተሳትፎ በ2014 ምን ይመስል ነበር፣ ያጋጠሙ ተግዳሮቶችስ ምንድን ናቸው በሚል ነው የኢትዮጵያ ዲያስፖራ አገልግሎት ከሚመለከታቸው ባለድርሻ አካላት ጋር ውይይት ያደረገው። በውይይት መድረኩ በ2014 ዓ.ም የዲያስፖራው የልማት ተሳትፎ በተለይ የሀገሪቱን ኢንቨስትመንት ከማነቃቃት አኳያ ውጤት የታየበት እንደነበር ነው የተነሳው።
በኦሮሚያ ክልል ከፍተኛው የኢንቨስተሮች ክልል የሚገኝበት እሱ ስለሆነ የሚመጡትን በተቻለን መጠን እያስተናገድናቸው ነው። System ኣችን ግን ገና እነሱ በሚጠብቁት አይነት establish ስላልሆነ እሱን ለመቀየር ከፍተኛ ጥረት እያደረግን ነው። የሀገር ሀብት መሆናቸውን አምነን፣ የክፉ ጊዜ ደራሽ አካላቾችን መሆናቸውን አምነን እየተቀበልናቸው ስለሆነ፣ ይህንን እየተረዱልን ስለሆነ በስፋት እንቀጥልበታለን ብለን እንገምታለን።
እንግዲህ የአማራ ክልል በርካታ ኢንቨስትመንት አማራጮችና ምቹ ሁኔታዎች ያለው ክልል ነው። ስለዚህ እኛ ለዲያስፖራው በተለያዩ አማራጮች በቱሪዝሙ፣ በማኑፋክቸሪንጉም፣ በግብርናውም እንዲሳተፍ ሁኔታዎችን አመቻችተናል። ቀጣይም አሁን ትኩረታችን በአገር ገጽታ ግንባታ ላይ፣ በ public diplomacy ላይ የጎላ ጨዋታ እንዲጫወት ነው።
በርካታ ዲያስፖራዎች ወደ ክልላችን መጥተው የኢንቨስትመንት ጥያቄ አቅርበዋል። ከ4 ቢሊዮን 23 ሚሊዮን ብር በላይ የሚገመት ካፒታል ያስመዘገቡ ባለሀብቶች ክልላችን ላይ ጥያቄ አቅርበዋል። መሬት እየተላለፈ ያለበትም ሁኔታ አለ። በተለያየ የልማት ስራም ላይ እየተሳተፉ ያሉበት ሁኔታ ነው የማውቀው።
የመሬት ልየታ ነው መጀመሪያ ሊቀድም የሚችለው። መሬት ልየታውን በሚመለከት ወደ 3900 ሄክታር ለተለያዩ ከኢንዱስትሪ area ውጭ ማለት ነው። ይርጋለም ላይ ይርጋለም አግሮ ኢንዱስትሪያል ፓርክ ውስጥ 294.7 ሄክታር ላይ ነው ያረፈው። ወደ 141 የሚሆን shed መገንባት ለሚችሉ እድል የፈጠረ፣ ሀዋሳ ኢንዱስትሪያል ፓርክ ላይ ወደ 29 ክፍት shed ተገንብቶ ያለቀ መኖሩ ያመለክታል። Invest በሚያደርጉበት ጥናት ጭምር ጨርሰን በመጠበቅ ላይ ያለ ነው።
የኢትዮጵያ ዲያስፖራ አገልግሎት ትውልደ ኢትዮጵያውያን ዲያስፖራዎች ወደ ሀገራቸው በመምጣት በልማት ስራዎች ላይ እንዲሳተፉ ጥሪ ሲያደርግ ቆይቷል። እናም ዲያስፖራው በኢንቨስትመንት ዘርፍ ተሰማርቶ ሀገሩን እንዲያለማ ለማስቻል አሁን ላይ በተለያዩ የሀገሪቱ ክፍሎች እየተከሰቱ የሚገኙት የጸጥታ ችግሮች እንቅፋት እንዳይሆኑ እየተሰራ ይገኛል ተብሏል።
የትኛውም ሀገራዊ ጉዳይ ዲያስፖራውን ይመለከተዋል። Positively ም negative በሆነ መልኩም ይመለከተዋል። ስለዚህ የእኛ ትልቁ እንደ ቢሮ እንደ ሀገር ያሉ ሁኔታዎች የተረጋጉ እንዲሆኑ የማድረግ ስራዎች እንሰራለን፣ እንደሚመለከተን ዘርፍና አቅም ማለት ነው። ከዛ ውጭ ግን ባሉት ሁኔታዎች ውስጥ ዲያስፖራው ሊሳተፍባቸው የሚችሉ እድሎችን ግን ከስር ከስር እየተከታተሉ መስራት፣ challenge የሚያጋጥማቸው፣ በግጭት ምክንያት challenge የሚያጋጥማቸው የዲያስፖራ ኢንቨስትመንት ፕሮጀክቶች አሉ። እነዛ ፕሮጀክቶች የካሳ ክፍያ በሚያስፈልጋቸው ሁኔታ ወደ ካሳ ክፍያ ውስጥ እንዲሄድ የማድረግ፣ እንደገና ደግሞ የግብር ማዘግየትና የግብር ጥያቄዎች እንዲዘገይላቸው የማድረግ፣ እነዚህ ኢንቨስትመንቱ በሁኔታዎች እንዳይስተጓጎል የማድረግ ስራዎችን ከሴክተር መስሪያ ቤቶች ጋር ሆነን በጋራ እንሰራለን። ከዛ ውጭ ግን በሁኔታዎች ያልተገደበ፣ በሀገሪቱ በሚፈጠሩ ወቅታዊ ሁኔታዎች የማይሸሽ ሀገሩ ነው። After all ዲያስፖራው ማለት ነው፣ ሀገሩ ነው። እንደ ማንኛውም ሀገር ቤት እንዳለ ዲያስፖራ፣ ሀገር ቤት እንዳለ investor ም ቢሆን ሀገራዊ ኃላፊነታቸው እንዲወጡ የማድረግ፣ የማበረታታት፣ የመደገፍና risk ሲያጋጥም ደግሞ risk mitigate የሚያደርጉባቸውን ድጋፎችን በመስጠት ነው ከዛ አንጻር የምንሰራው።
በኢትዮጵያ በ2015 የዲያስፖራውን የልማት ስራ ይበልጥ ለማስፋት ባለፉት ጊዜያት የነበሩትን ጠንካራ ስራዎችን አጠናክሮ ማስቀጠል ላይ በትኩረት ይሰራል ነው የተባለው።
የዲያስፖራ ኢንቨስትመንት በ2015 በዲያስፖራው ጋር የተፈጠረው positive ነገር፣ በአስፈጻሚ ተቋማት የተፈጠረው positive ነገር፣ መሬት ላይ ያለው መልካም ነገር፣ እነዚህን ይዘን በጣም ጠንካራ፣ የተሻለ፣ በብዛትም በአይነትም የተሻለ የዲያስፖራ ተሳትፎ እንዲኖር ነው እቅድ ይዘን እየሰራን ያለ ነው። እነዚህ እቅዶች ደግሞ በምክክር መድረኮች ይበልጥ ዳብረው የተሻለ ስኬት እንደሚያመጡ ሙሉ እምነት ይዘን ነው የምንሰራው።
የውይይት መድረኩ ነገም ቀጥሎ የሚካሄድ ሲሆን በኢትዮጵያ ኢንቨስትመንትን ማስፋት ዋነኛ ዓላማው መሆኑ ነው የተገለጸው።